ለምን አትረጋጉም? ቆይ እስቲ ተረጋጋ። ምን ሆነሃል? ተረጋጋ። ባለቤት እኮ ናት። እንዴ እንዴ እንዴ! ኧረ ካሜራማን ካሜራማን! እንዴ!
እቺ ነች። ማን ነው ይሄ? ምንድን ነው? አንተ ምንድን ነህ?
ቆይ አንዴ ተረጋጊ።
ምንድን ነው? ማን ነህ?
ይኸውልሽ።
ምን ልትሰራ ነው ቤታችን የምትገባው?
ቤታችን የራሴ ቤት እኮ ነው።
ወደዛ
በገዛ ቤቴ እንደዚህ ልትናገሪኝ ነው?
ዞር በይ ወደዛ፣ ዞር በይ፣ ዞር በይልኝ፣ ስርዓትሽን ያዥ።
እስቲ አንዴ ተረጋጊ።
ሰሚኛለሽ? በገዛ ቤቴ አንቺ እንደዚህ ትናገሪኛለሽ።
ሲጥ ነው ማረግሽ።
ሆናችሁ ነው። አንተ ማነህ? ምን ልትሰራ መጣህ?
ተረጋጋ። ይኸውልህ የኔ ወንድም ተረጋጋ።
እና ምን ልትሰራ
አንተም ይሄ ያደረክልኝ የከፈልክልኝ ውለታ ይዞኝ እንጂ ከማንም ጋር ስትማግጥ ከመኝታ ቤቴ ስትማግጥ ዝም ያልኩ።
አታስፈልጊም፣ ውጪ ተባልሽ አይደለ? ውጪ!
አንቺ ራስሽ ውጪ።
ራስሽ ውጪ!
ለምን አትረጋጉም?
እዚህ ቤት ውስጥ ዝጋ።
አንቺ ለምን አትረጋጉም? ቆይ እስቲ ተረጋጋ። ምን ሆነሃል? ተረጋጋ። ባለቤት እኮ ናት። ተረጋጋ እንጂ።
አገባሻለሁ።
ለምንድን ነው ቀስ ብዬ ምናምን
ከእሷ ያለውን ነገር ጋር ጨርሼ አንቺን አገባሻለሁ። አንቺም አሁን
ለምንድን ነው ቀስ ብዬ ምናምን ማለት እኮ አትችልም
ሱሪ ባንገት አይባልም። መቼ ፈትቼ ነው መቼ ማገባሽ?
እንዴ? በፍጥነት ፍታታ በቃ እፋታለሁ ብለዋል አይደል?
በቃ እሷን እፈታታለሁ። አንቺ ደግሞ እሷን ማፍታቴ አንቺን ማግባት ምን የሚሉት ነው? ቀስ ብዬ አገባሻለሁ አልኩሽ አይደል? ከዛ ውጭ ምንድን ነው የምትፈልጊው አንቺ?
ምን ቀስ ብዬ ቀስ ብዬ በዛ
እና በአንድ ቀን ሁለቱን እሷን አስወጥቼ አንቺ እንዳስገባሽ ነው የምትፈልጊው? ወንድ ልጅን እንዴት ማስደሰት እንኳን የማታውቂ የአልጋ ላይ ሬሳ ነሽ። ታውቂያለሽ? አንቺ በጣም ባዶ ሴት ነሽ።
እንዴት እንደዚህ ትናገረኛለህ?
አንቺ ያብሽ ተነሳባት እንዴ?
እንዴ እንዴ እንዴ! ኧረ ካሜራማን ካሜራማን! እንዴ! እሺ ተመልካቾቻችን እንግዲህ በዛሬም በአዲስ ታሪክ ተመልሰናል። እንደምታዩት አጠገቤ ቆንጅት ትገኛለች። እንግዲህ አሁን የምንገባበት ቤት ታሪኩ በጣም ውስብስብ ነው፣ ግን በአጭሩ ለመናገር ያክል ምንድን ነው እየተፈጠረ ያለው? እሷ ቆንጅት ትባላለች፣ ባለቤቷ አለ እና ባለቤቷ በተጋቡ በ6 ወራቸው እነሱ ቤት አንዲት የገባች ሰራተኛ ነበረች እና ከእሷ ጋር ግንኙነት እንዳለውና ባለቤቱ እያለች ከሰራተኛዋ ጋር መኝታ ቤት እንደሚያድር ሰምተናል። እና ሙሉ ታሪኩን እያንዳንዱን ነገር ውስጥ ገብተን መስማታችን አይቀርም። ግን ከዛ በፊት ምናልባት ቆንጅት የምትለን ነገር ካለ እያለችን ወደ ውስጥ እንገባለን ማለት ነው።
አዎ በጣም አመሰግናለሁኝ። እኔ አንተን በጣም ላናግርህ የፈለግኩት ባለቤት ይህንን ነገር አስቦበት አይደለም ያደረገው፣ ሰራተኛይቱ ናትኝ በቃ የሆነ ነገር አድርጋብኝ ነው እና እባክህን ተባበረኝ።
ከተጋባችሁ ስንት ወራችሁ ነው?
ከተጋባን 6 ወራችን ነው። ሰራተኛው ደግሞ ከመጣች 4 ወሯ ነው። እና በቃ እኔ ከኔ ጋር ምንም ጊዜ አሳልፎ አያውቅም። እሷ ከመጣች ጊዜ በኋላ ከእሷ ጋር ነው የሚሆን። እንድትረዳኝም የፈለግኩት ባለቤቴ በራሱ ፍላጎት ሳይሆን ያደረገው በሰራተኛይቱ ግፊት ነው እና ለዛ ነው እንድትረዳኝ የፈለግኩት። አሁን ራሱ ውስጥ ነው ያሉት።
ውስጥ ናቸው ያሉት?
አዎ ውስጥ ናቸው።
ስለዚህ ተመልካቾቻችን አሁን እንግዲህ እሷ ያለችውን ታሪክ ሰምተናል። ባልና ሚስት ውስጥ እንዳሉ ወይም ሰራተኛዋ ውስጥ እንዳለች ሰምተናል። በጉልበትም ቢሆን ገብተን ያለውን ታሪክ እናጣራለን ማለት ነው። ምን ተፈጠረ የሚለውን ነገር አብረን እንገባለን።
እቺ ነች። ማን ነው ይሄ? ምንድን ነው? አንተ ምንድን ነህ?
ቆይ አንዴ ተረጋጊ።
ምንድን ነው? ማን ነህ?
ይኸውልሽ።
ምን ልትሰራ ነው ቤታችን የምትገባው?
ቤታችን የራሴ ቤት እኮ ነው።
ወደዛ
በገዛ ቤቴ እንደዚህ ልትናገሪኝ ነው?
ዞር በይ ወደዛ፣ ዞር በይ፣ ዞር በይልኝ፣ ስርዓትሽን ያዥ።
እስቲ አንዴ ተረጋጊ።
ሰሚኛለሽ? በገዛ ቤቴ አንቺ እንደዚህ ትናገሪኛለሽ።
ሲጥ ነው ማረግሽ። እገልሻለሁ።
ሌላስ የምትናገሪው?
አሁን ሰው ስላመጣሽ
ይኸውላችሁ ቆይ ለምንድን ነው የማትረጋጊ?
ይኸውልሽ ስርዓትሽን ያዥ እሺ።
ስርዓት ያዢ፣ ተጠንቀቂ እሺ። አንተ ውጣ።
ምን ልታደርጊ?
ይኸውልሽ ቆይ ቆይ አንዴ ተረጋጊ።
ውጣ ከዚህ ቤት።
ይኸውልሽ ተረጋጊ።
ሆናችሁ ነው። አንተ ማነህ? ምን ልትሰራ መጣህ?
ተረጋጋ። ይኸውልህ የኔ ወንድም ተረጋጋ።
እና ምን ልትሰራ
ለምን አትረጋጋም? ቆይ ተረጋጉ።
ምን ይዘሽ የመጣሽው?
ውጣልን።
ምን ሆነሽ ነው? ንገሪኛ።
መጀመሪያ ይሆናል ቀስ ብለህ ተናገር።
ምንድን ነው ይዘሽብኝ የመጣሽው? ካሜራ ምን ይዘሽ ትመጫለሽ እንዴ? ልትጋፈጪ እየሞከርሽ ነው? ምን ነው?
ባለቤት ነኝ።
ለምንድን ነው የማትረጋጋው?
ባለቤት አይባልም። እሺ ቤቴ እኮ ነው።
አንተ ካሜራውን አጥፋልኝ።
ቆይ ለምንድን ነው የማትረጋጉት? ቆይ አንዴ አንዴ ተረጋጊ እስኪ ተረጋጉ።
ሄድ ነው የሩዛ ውጡልን። በቃ ምን ሆናችሁ ነው እንዴ? ያማችኋል እንዴ? ቤቴ እኮ ነው። አንቺ ትናንት እኮ ነው የመጣሽ ታውቂያለሽ እንዴ?
እኔ ነው እንደዚህ የምትናገረው?
አንቺን ነው እንደዛ የማፋጥሽ እንዴ? ምን ሆነሽ ነው? ምን አደረገችሽ? እሷ?
ይኸውልህ ተረጋጋ። ባለቤት ነች አይደለ?
ባለቤቴ ነች።
ስለዚህ ተረጋጋና አናግራት። እኔ የመጣሁበትን ዋነኛ ምክንያት ላስረዳ።
ባለቤቱ ነበረች። አሁን ግን እኔ ባለቤቱ።
አንቺ እኮ ሰራተኛ ነሽ።
አንቺ ዝም በይ።
ለነገሩ አንቺ ምን ታደርጊ? ምግብ ሲቀርብ አብሬ ስለማቀርብሽ አብሬ ስለምትሆኝ ነው እንደዚህ የምትሆኚ።
ልስማሽ፣ ልስማ፣ ልስማ። ልስማ እስኪ
ድሮም ሰው ነግሮኝ ነበር አልሰማም ብዬ።
በቃሽ።
በእናትሽ ከዚህ ቤት
አንተ እኔን ነው እንደዚህ የምትናገረው?
አንቺን
አንቺ ነው
በቃ ሰው ሲጠላሽ አታውቂም። ለምን አትወጪም? ምንድን ነው የምትጠብቂው? ምን
አንቺ እኮ ትናንትና ነው የመጣሽ ሰራተኛ ነሽ።
ያምሻል።
ወንጀል እኮ ነው ይሄ።
ቤቴ ነው።
ሰማህ?
ቤትሽ ነው።
አሁን ቤቴ
ቤት
ቀድሞ መገኘት ነው። እሺ
ተረጋጊ እስኪ አንዴ አንዴ ተረጋጊ።
እንዴ እንዴት እንረጋጋ?
ቆይ ይኸውልህ ተረጋጋ።
እሺ እንዴ አንተ ያማል እንዴ?
ለምን ተረጋግታችሁ?
ምኑን እንረጋጋ?
አንዴ ተረጋጉ።
ምን ሆነህ ነው እንደዚህ?
ምን ልስማሽ?
ባለቤት እኮ ነኝ።
ቀስ በይ አንቺ፣ ቀስ በይ እንዴ!
አንዴ ለምን አትረጋጉም?
ካሜራውን አጥፋልኝ።
ቀስ በይ አንቺ፣ ሁለታችሁ
እስኪ ይኸውልህ ሰራተኛህን አረጋጋት።
ስርዓትሽን ያዢ አንቺ።
ቀስ በሉ፣ ሁለታችሁም ቀስ በሉ እና ተረጋግተን እናውራ እስኪ። በቃ የሆነ ነገር ተፈጥሯል አይደል? እሺ ቀስ ብለን እናውራ። ምን ሆናችሁ ነው?
ከዚህ ጋር ምንድን ነው?
በቃ ቀስ ብለን እናውራ እስኪ።
አንቺ ትናንት እኮ ነው የመጣሽ።
በቃሽ በቃሽ እንዴ በቃሽና ተረጋግተን እናውራ። እንዴ ምን ሆናችሁ ነው?
ይኸውላችሁ እኔ እኮ እዚህ የመጣሁት የእናንተን ጭቅጭቅ ለመቅረጽ አይደለም።
እሺ ምን ልትሰራ
እናንተ ቤት እየተፈጠረው ነገር ስላለው ጥያቄ ለመጠየቅና ስለ እውነታው ለማወቅ ነው።
እሺ ካሜራውን አስጠፋለን።
ለምንድን ነው የሚጠፋው?
ማውራት የምትፈልገው ነው ካሜራውን
ይኸውልሽ ስለ ካሜራው ምናምን ችግር ከሆነ ምንም አይነት
ቆይ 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 ቆይ፣ ስለ እውነታው አልክሳ፣ ስለምን እውነታ?
እዚህ ቤት ውስጥ ስለሆነው ነገር ስላለ እሷ ባለቤት አይደለች?
ባለቤት እኮ ነኝ።
ባለቤት አይደለች?
ምን ሆነ ነው? የሆነ ነገር አድርጋ ነው እሷ።
አይ እንደዛ አይሆንም። እስኪ ተረጋግተን እናውራ። ለማንኛውም እስኪ አይመስላችሁም?
ስለዚህ ተረጋጉና ቁጭ ብለን እናውራ። እኔም የመጣሁበትን ነገር አስወሩኝ። በእናንተ ጭቅጭቅ መሀል እኮ ሌላ ነገር ነው እየተፈጠረ ያለው። ስለዚህ ሌላ ነገር ከመሆኑ በፊት እናንተም ቁጭ በሉና እናውራ።
እሺ፣ ተረጋጉና በቃ ተረጋግተን እናውራ።
ሰራተኛህንም ቢሆን አረጋጋት።
አይ እሷ በቃ ምንም አትልም፣ ምንም አትይም አይደል? ይሄው በቃ ተረጋግታለች እኮ።
ስለዚህ ተቀምጠን እናውራ።
ሰራተኛ አይደለሁም።
አንቺም ሰራተኛ ነሽ እኮ።
ተመልካቾቻችን እንግዲህ ከብዙ እርግጫ ቀረሽ ክርክር በኋላ እንግዲህ ይኸው በሰላማዊ መንገድ ለማውራት ተቀምጠናል። እንግዲህ በባል እርዳታ መሰረት እነሱንም አረጋግተን ይኸው እዚህ ተቀምጠናል። እስቲ በቅድሚያ ወደ ስማችሁ ልምጣና ማን እንበለን? ይወንድ ደረሰ።
ደረሰ እባላለሁ። አዎ።
እሺ፣ አንቺስ?
ማለፊያ።
ማለፊያ። በጣም ጥሩ። ያው ያንቺን እናውቀዋለን በሚለው ቆንጅት ነሽ። ወደ እናንተ ልምጣና ያው ቅድም እኔም ታሪኩንም በጣም እኔንም ግራ ስላጋባኝ ነው እና የመጣሁት። እሺ፣ እሷ ባለቤት ነች አይደለ? ቆንጅት?
አዎ ባለቤቴ ነች።
ከተጋባችሁ ምን ያህል ጊዜ ሆናችሁ?
6 ወር፣ 6 ወር።
6 ወር።
አዎ 6 ወር።
እስቲ ስለነበራችሁ ግንኙነት እስቲ ንገረን። እንዴት ተገናኛችሁ? እንዴት ተዋወቃችሁ? በምን አይነት መልኩ ወደ ትዳር መጣችሁ የሚለውን ነገር እስቲ አስረዳን።
እንዴ እሱን ይዛ የመጣችሁ እሷ ብትነግረን ይሻላል። አዎ እሷ ብትነግረን ይሻላል።
አይ ያው ከእሷ የሰማሁትም እውነታ ስላለ ከአንተ ብሰማው ብዬ ነው።
እንግዲህ እንደዛው ከሆነ እኔ ጋር ከተጋባች 6 ወር ሆኗታል። በቃ ለእኔ ቆንጆ ሚስቴ ነች፣ ስሟም ቆንጅት ነው። ስለዚህ ከዛ የዘለለ ነገር ምን እንድል ነው የምትፈልገው?
እንዴት ተዋወቃችሁ? በምን አይነት መልኩ፣ በምን አይነት መንገድ?
አዎ ትንሽ ያማት ምናምን ነበርና በዛ አጋጣሚ መታከም ስለነበረባት ያው ለሰው ሰው ነው ደራሹ የሚባል ነገር አለ እና አሳከምኳት በሆነ ጊዜ ከስንት አንድ አመት ምናምን በፊት።
እንዴት ማለት? እኔ እኮ ስለ ትውውቃችሁ ነው የጠየቅኩ። በምን አይነት መልኩ ነው የተዋወቃችሁት? ሆስፒታል ውስጥ ነው?
ልነግርህ ነው እኮ መቼ ጨረስኩልህ። እና ያው እህቴ ነበረች። እህቴ ልትወልድ ወደ ሆስፒታል ትሄዳለች። ከዛ ሆስፒታል ሂዳ ልጅቷ ታማ የሚያግዛት ያልነበርም እና ምንም እዛ ጋር ትውውቅ አያስፈልግም፣ ልትረዳት ትቀርባለህ። ያው ሙሉ ወጪዋን ሸፍኜ እንድትታከም አደረግኳት። በዛ መቼስ እንደዛ አሳክማት እሷም አትተውህም አይደል? ከዛ ስልክ ተቀያየርን፣ እንደዋወል ነበር። ያውንም ተከታትዬ ነው ያሳከምኳት። ልክ በዛ አይ በሰዓቱ በጣም ብዙ መስዋዕት ከፍያለሁ። ብዙ ገንዘብ invest አድርጌ ነው ያሳከምኳት። ልክ ከታከመች በኋላ ስልክ እንደዋወላለን ምናምን አሪፍ የሚባል አቋም አላት። አቋም ስለ መልክ ምናምን እንኳን ሳይሆን አመለካከቷ በጣም ቆንጆ ነበር። በዛ የተነሳ ተዋወቅን። እኔም አሪፍ መሆኗን ከተረዳሁ በኋላ ለምን አብረን አንቀጥልም? እኔም single ነኝ፣ ስለዚህ ተጋብተን ለምን አንኖርም አብረን የሚል ጥያቄ አቀረብኩላት። ከዚያ ብዙም እንትን አላለም፣ ያን ያህል አሰልቺ አልነበረም። ተግባባን። እሷም ብዙ ጊዜ ሁለት ነው ሶስት ጊዜ ነው አይ እስኪ ላስብበት ምናምን ልምከር ምናምን እያለች መለሰችኝ። ከዛ ከሆነ ጊዜ በኋላ ያው ደስ የሚለውን የምስራች እሷም አረዳችኝና ደስ በሚል የምስራች በቃ እንጋባለን አለችኝ። ከዛ ብዙም process አልፈጀብንም። ተጋብተን ያው መኖር ከጀመርን almost 6 ወር ምናምን ገዳማ ሆነን ማለት ነው። ከዚህ እንዲህ ነው በቃ ሆስፒታል ነው የተዋወቅኳት። ታማ ተኝታ ነበር በሰአቱ። እሱን ይሄን ይመስላል።
Okay፣ ከእሷ ጋር በነበረ በፍቅር ግንኙነት ሰዓት በምን አይነት ስራ ውስጥ ነበርክ? ማለት ይሄ ምንድን ነው ስራክ?
Okay፣ እኔ የግል ሰራተኛ ነኝ፣ የመንግስት ሰራተኛ አይደለሁም። ከዩኒቨርሲቲ እንደወጣሁ ስራ ጀመርኩ። 15,000 ምናምን አካባቢ ይከፈለኝ ነበር፣ አልበቃኝ አለና ወደ ንግዱ አለም ተቀላቀልኩ። ያው አንዳንድ የንግድ ስራዎችን እየሰራሁ አሪፍ ቢዝነስ ማግኘት ጀመርኩ። አሪፍ ስራ እየሰራሁ አሪፍ ነገር ነው የማገኘው። በወር ቢከፈለኝ የነበረውን ብር በሳምንት ማግባት ቻልኩ። ከዛ አሪፍ ኑሮ ነው እንደምታየው ቤቴም ያው ለጊዜው ይህችን ትመስላለች። አሁን ደግሞ ከዚህ በተሻለ የተሻለ አደርገዋለሁ ብዬ እያሰብኩ ነው። እና ነጋዴ ነው የነበርኩ እሷ ጋር ስተዋወቅ።
በጣም ደስ ይላል። እስቲ ወደ አንቺ ልምጣና ያው ከእሱ ጋር በነበራችሁ እንዴት ነበር? እስቲ ስለ ፍቅር ግንኙነታችሁ አስረጅ።
የሁለታችን የፍቅር ግንኙነት በጣም ጥሩ ነበር። እቺ ሰራተኛ ተብዬዋ ከመጣች በኋላ ነው ይሄ ሁሉ ነገር የደረሰ።
ይቺ አትበይኝ፣ ይቺ አትበይኝ። ስሜን ታውቂያለሽ፣ በስሜ ጥሪኝ እሺ።
ይኸውልሽ የኔ እናት ሰው እኮ ነግሮኝ ነበር አብሬ ቁጭ ብዬ አብረሽ ከኛ ጋር ስትበይ ለምን እንደዚህ አለማድረግሽ እኮ ይገርማል፣ ማድረግሽ እኮ ይገርማል።
የነበርሽበትን አትርሽ፣ የመጣሽበት እየተነገረሽ መሰለኝ።
ከየት ነው የመጣሁት?
ከወደቅሽበት፣ እዛ ከታመሽ ከተኛሽበት።
ይኸውልሽ ስርዓትሽን ያዥ። አንተም ይሄ ያደረክልኝ የከፈልክልኝ ውለታ ይዞኝ እንጂ ከማንም ጋር ስትማግጥ ከመኝታ ቤቴ ስትማግጥ ዝም ያልኩ።
ምንድን ነው? ምን እያልሽ ነው? ስለምን ነው የምታወሪው? እኔ እኮ የተፈጠረውን ነገር
አልማገጥክብኝም እሷ ጋር።
እኔ?
አዎ።
ኧረ እንዴ አንቺ
አንቺ ደግሞ ሰራተኛ ነሽ፣ ተከብረሽ ተቀመጭ እሺ።
ሰራተኛ እኮ በላቡ የሚሰራ ነው እንጂ የወረደ ሰው አይደለም። እሺ ሂጂ።
ነሽ እንጂ እንዴት ባለ ትዳር ታማግጫለሽ?
ምንድን ነው? ምን እያልሽ ነው ያለሽው? ማንን ያማገጠችው? እኔን?
አዎ።
የምርሽ ነው?
እኔ እኮ ሳሎን ነው የምተኛ። እኔ እኮ ሳሎን ነው የምተኛ።
ለዛ ነው ካሜራማን ይዘሽልኝ የመጣሽው።
ካሜራማን አይደለም እሱ የኔ አባት።
እንግዲያውስ እውነቱን ልንገርሽ፣ ኧረ ያው ቀስ ብለሽ ውጭ አታስፈልጊ። ታውቂያለሽ አይደል?
ቤቱ የራሴ ነው።
ኧረ እባክሽ ስድስት እሺ አምስት ሲደመር አንድ ስድስት፣ 6 ወር ብቻ እዚህ ቤት እንዴት የራሴ ነው። እስኪ ትንሽ አይደብርሽም? ሲጀመር ይኸውልሽ የቤቱ ተረካቢ የምትሆነው እሷ ነች። እንደዚህ ከጠረጠርሽ
ወንጀል ነው እየሰራህ ያለው።
ጭራሽ
አዎ።
ወንጀል? የትኛው ወንጀል? ስላሳከምኩሽ ስላዳንኩሽ እኔ ምን አደረግኩሽ?
አንተ እንደዚህ የምታደርግብኝ?
ንገረኝ እስኪ።
እንዴት ትማግጥብኛለህ? ከኔ ምን ጎሎ ነው? ምን አተህ ነው?
እኔ ታውቀሻለሁ። አንቺን አላቅሽም።
አላቅሽም?
አዎ ጭራሽም አላቅሽም።
80 እኮ አለን።
80 ሺህ ምስኪና ሰርግሽ ቅደጁሽ እንዲህ ስለምን 80 ነው የምታወሪው?
ትላንትና የመጣችውን አስበለጥክ ከኔ።
አዎ በጣም እንዴ ስርዓት ያላት ልጅ እኮ ነች። ደግሞ ከእሷ ጋር ተወዳደሪ ነው።
ኧረ እባክህ ሌላስ የምትለው የለም?
እባክሽ ቆይ ቀስ ብለሽ ደግሞ አዎ
አልወጣም ከዚህ ቤት እኔ። ይኸውልሽ አሁን አንቺ በክብርሽ ብትወጪ ይሻልሻል። ከላይ ሌላ መዘዝ ነው የሚመጣብሽ።
ኧረ እባክሽ ጭራሽ ልታስወጫት ትፈልጊያለሽ?
አዎ ትወጣለሽ። ለምንድን ነው የማትወጣ? በገዛ ቤቴ።
አንቺ ምን ቤት ነሽ?
ይኸውልህ እኔ ውለታ ይዞኝ ነው።
ኧረ እባክሽ።
አዎ ለዛም ደግሞ ምንም ከሷ በላይ ነው። እሺ አብሬክ በሰራተኝነት ቆየው ሊባል የሚችለው።
በይ አንቺም ሰራተኛ ነሽ። አንቺ ያውም ሰራተኛ አንቺ ነሽ። እሷም
እሺ ሰራተኛ ነኝ እኔ።
አዎ ደሞዝ ይከፈልሻል። ቀስ ብለሽ ትወጫለሽ። መስራት ከፈለግሽ ትሰሪያለሽ።
80 ካለው ግን እኔ ጋ ነው።
80?
አዎ።
80 ደግሞ ምንድን ነው? ቁጥር ነው 80 ልኝ አዎ ቁጥር ነው።
ቁጥር ነው። 80 አግብተኸኛል።
ኧረ አግብተኸኛል።
ተጋብተናል። ገባ ከኔ ጋር 80 አለክ።
80ውን ሰጅና ይኸውልሽ ቀቅለሽ ቢዩ አልኩሽ።
ቀቅዬ ልብላ?
አዎ ቀቅለሽ ቢዩ።
አሁን ነው አንቺ ውጭ።
ኧረ እባክሽ ያሞታል እንዴ ሴትዮዋ? ምንድን ነው እየሰራች ያለችው?
እሺ ቆይ ቆይ ቆይ፣ አሁን ተረጋጉ። አሁን ምንም መጨቃጨቅ አያስፈልግም። እሺ ወደ አንቺ ልምጣና እሺ እዚህ ቤት ከገባሽ ምን ያህል ጊዜ ሆነሽ?
ያው እኔ እዚህ ቤት የገባሁት አንድ 4 ወር ይሆነኛል። 4 ወር ምናምን ይመስለኛል አይደል? ደረሰ። እንደዛ ነው። እና እዚህ የመጣሁት ያው በሰው ነው። እኔ እንደ አጋጣሚ ዩኒቨርሲቲ ተማሪ ነበርኩኝ እና ትምህርቴን አቋርጬ ነው የሰው ቤት ሰራተኝነት የገባሁት።
ምንድን ነው
የዩኒቨርሲቲ ተማሪ ነበርሽ አይደል?
ቀነሽ
አንቺ ምንድን ነው ቆይ እንደዚህ
ጓደኛዬ እኮ ነች ከወደቀችበት አንስታ ለእኔ ያመጣችልኝ እዚህ ስቸገር።
ከወደቅሽበት የተነሳሽ የተባልሽው አንቺ ነሽ። እሺ እኔ ቆንጆ ዝም በይ።
ኧረ እባክሽ። እሺ ለምን እንደዛ ከሆነ ለምን ሰራተኝነት መጥተሽ ትገቢያለሽ?
ዝም ትያለሽ?
ዝም በማለት ተባበሪን እስኪ።
ስታወሪ እኮ እኔ ምንም አላልኩም። ዝም ብዬ የሰማሁሽ አልነበር? ዝም በይ፣ ዝም ብለሽ አትንጨርጨሪ እሺ። እና የዩኒቨርሲቲ ተማሪ ነበርኩኝ። ያው ትምህርቴን አቋረጥኩኝ። በአንዳንድ ነገሮች ምክንያት ትምህርቴን አቋርጬ ነው እንደዚህ ወደዚህ ስራ የገባሁት። እና አጋጣሚ የምሰራበት ቦታ እየፈለግኩ ነበረ። እንዳለችው በእርግጥ ጓደኛዋ ነች እዚህ ቤት ያመጣችኝ። እና ያው ስራ እሰራለሁ፣ ማንኛውንም ስራ መስራት እፈልጋለሁ። የዩኒቨርሲቲ ተማሪ ስለነበርኩኝም ወይ ስለሆንኩኝም ወይ ደግሞ ለአንዳንድ ነገር ተብሎ እኔ እንትን አላልኩም። ያገኘሁትን ስራ ስለማልንቅ ያገኘሁትን ስራ ለመስራት ፈለግኩኝ። ብዙ ስራዎች ፈልጌ ነበረ፣ ግን ላገኝ አልቻልኩም። አጋጣሚ ጓደኛዬ የእሷ ጓደኛ ናት እና ማለት ጓደኛ ስልክ በሆነ ስራ አጋጣሚ ተዋወቅ ነው ልጅ ናት። እና እንደዚህ እንደዚህ ሳውራት አይ የሆነ ቤት አለ እንደዚህ እንደዚህ በጣም ጥሩ ሰዎች ናቸው ምናምን ምናምን አለችኝ። በተለይ ባለቤቷ ጥሩ ሰው እንደሆነ ምናምን ነግራኝ እዚህ ቤት መጣሁኝ። እና ያው እዚህ ቤት እየሰራሁኝ ረዥም 4 ወር ቀላል አይደለም። ሰው ብዙ ነገር አሳልፍ ያለው እዚህ ቤት እና አሁንም እዚህ ቤት እያገለገልኩኝ ነው ያለሁት ማለት ነው። እንግዲህ ከዛ በኋላ ያለው የተፈጠረው ነገር ምናምን ያው ብዙ ነገሮች ተፈጥረዋል። በእርግጥ ምንም መዋሸት አያስፈልግም። ብዙ ነገሮች እየተፈጠሩ ነው፣ ተፈጥረዋል። እና ያው ከእሷ ጋር ትንሽ መስማማት የለንም እውነት ለመናገር እንደምታያት እንደዚህ እንደምታወራው እንደምታለቃቀሰው አይደለችም። በጣም ጊንጥ ናት። በጣም አስቀያሚ ሴት ናት። የምትናገረው ንግግር ሰውን ይሰብራል። እየሰማት ነው። አንተም ከወደቅሽበት አንስተ ምናምን እያለችኝ ነው። እንደምታወራው ወድቄ አይደለም የተገኘሁት፣ ስራ እየፈለግኩኝ ባለሁበት አጋጣሚ ነው እዚህ ቤት የገባሁት እንጂ ግን በቃ በጣም ነው ተጠራጣሪ ናት ምናምን፣ ሰው ወዳልሆነ ነገር ውስጥ ነው የምትገፋፋው እና የምታወራው ወሬ ምናምን በቃ ሌላ ነገር የማታስበውን ነገር እንድታስብ ነው የምታደርግ። እና በዚህ መሀል ባለውበት አጋጣሚ ነበረ ያው እንግዲህ ከእሷ ጋር የተገናኙበትን ነገር ምናምን ምናምን ነገረኝ። ብዙ ነገሮችን አውርቶኛል። ያሉበት ሁኔታ ደግሞ ጥሩ አይደለም። ማለት እንደዚህ ፍቅር እንደ የሆነ በፍቅር ሳይሆን በውለታ የተሳሰረ ነገር ነው ያላቸው እንጂ በፍቅር አይደለም። እና ያው እሷም ውለታው አስሯት የምትኖር ይመስለኛል። እሱም እንደዛው በውለታ shame ይዞት ማለት እንደዚህ እንትን ነው እንጂ ፍቅር ምናምን የላቸውም ሁለቱ። እና እንደዚህ እንደዚህ ሲያወራኝ ምናምን እኔም በቃ ማለት እንደማያፈቅራትና ብዙ ነገሮችን ለውለታ ማለት እሷን ለመርዳት ብሎ እንዳረገ ነው እንጂ እንደ ሚስት እንደማያያት ምናምን ሲያወራኝ እኔም ያው እንደምታየው ህይወቴን ለመቀየር ነው ማለት ነግሬሃለሁ። የዩኒቨርሲቲ ትምህርቴን አቋርጬ ነው መቀጠል እፈልጋለሁ። ብዙ life ኦችን ማስተካከል እፈልጋለሁ። ስለዚህ የሆነ ነገር support አደርግሻለሁ ምናምን ሲለኝ እኔም በቃ የፍቅር ጥያቄውን ተቀበልኩት እና አሁን በቅርቡ ከእሷ ጋር የፍቺ ወረቀቱን ፈርሞ እንደሚያገባኝ ነግሮኛል። ስለዚህ ከእሱ ጋር ያለን ነገር ይሄ ነው። በቃ ተስፋ አለኝ እንደሚያገባኝ ነግሮኛል። ብዙ ነገር ቃል ገብቶልኛል ምናምን። ስለዚህ
አየህ ትምህርቷን ለመጨረስ ብላ ነው እሱን የምትፈልገው እንጂ አፍቅረሽው አይደለም፣ ፈልገሽው አይደለም። ትምህርትሽን ለመጨረስ
የማይመለከትሽ ነገር ውስጥ አትግቢ።
ይኸውልሽ አትፈልጊውም። በውለታ እኔና እሱንን በውለታ የተሳሰርን
ስለማይፈልግሽ አሁን እኮ ምንም ብታወሪ
ጅል ነህ፣ ገባህ አይደል? የሆነ ነገር አድርጋክ ነው ትምህርቷን ለመጨረስ ብላ ነው አንተን የምትፈልግህ።
እሱ አንቺን አይመለከትሽም።
Thank you.
ገባሽ?
እኔ
አዎ፣ አይመለከትሽም።
አይመለከትሽም ከተባልሽ አይመለከትሽም። ጣልቃ አትግቢ፣ ላውራበት።
ቀስ ብለሽ ውጭ ውጭ።
ይኸውልሽ ዛሬ ከኔ ጋር እሱ ቢጣላ ነገ አንቺ ላይ እንደዚህ ያለማድረጉን በምን አወቅሽ? ነገም አንቺ የቤት እመቤት ሆነች ሰራተኛ ትመጣለች፣ ከሰራተኛዋ ጋር ይማግጣል፣ አንቺን ይተውሻል።
አያረገውም፣ አያረገውም።
ምን አይነት ዋስትና አለሽ? እሱን በምን አረጋገጥሽ?
አለኝ፣ በቂ ዋስትና አለኝ። በብዙ ነገር ማረጋገጫ አለኝ ስላለኝ ነው።
እኔም እኮ ይሄንን ያደርግብኛል ብዬ አላሰብኩም ነበር።
አንቺ ከርፋፋ ነው እባክሽ።
ለእኔ እንደዚህ ለእኔ እንደዚህ የሆነ ለአንቺ አይመለስም።
በጣም ደግሞ አንቺ ማለት ነው ከአንቺ ጋር እንዴት እንደኖረው በስመ አብ ወልድ በጣም ከባድ ሰው
ለነገሩ እኔ እኮ አንቺን እኮ እንደ ሰራተኛ አይቼሽ አላውቅም። አብረን ቁጭ ብለን ነው የምንበላ። ከመቼ ወዲህ ነው ሰራተኛ አብሮ የሚበላ?
ሰራተኛ ጋር አብሮ ነው የሚበላው። አንቺ ማንስራሽ
እንደዛ ይባላል።
ይኸውልሽ አብረን ነው የምናቀርብሽ አንቺን።
አየሃት አይደለ? የነቀዝነቷ ነቀዝነት ከሰራተኛ ጋር ይበላም።
አዎ ይበላል።
አዎ እኮ እኔ ስለምበልጥሽ በብዙ ነገር በልጥሻለሁ። ለዛ ትቀኛለሽ ደግሞ።
በምንሽ ነው የምቀና?
በብዙ ነገር።
እስኪ እሺ ለምሳሌ ንገሪኝ።
በብዙ ነገር በእውቀትም ብትይ በምንም ብትይ በጣም ስለምበልጥሽ ትናደጃለሽ።
ውይ በጣም። ሌላስ ምትይውልሽ?
ስለዚህ አሁን እየጠየቀኝ ያለው እኔ ነው አይደለ? ላውራ፣ ጣልቃ አትግቢ እባክሽ። እኔ አንቺ ስታወሪ ጣልቃ አልገባሁም። ዝም በይና ላውራበት ለሰውዬው፣ ላመጣሽው ሰውዬ፣ አንቺ ነሽ አይደል ያመጣሽው? እውነቱን ልንገረው። እውነቱን አይደለም የምትፈልጊው? በቃ ይሄ እውነቱን ተናገርኩኝ። በቃ ያገባኛል። በቅርቡ እንደሚያገባኝም ቃል ገብቶልኛል። እንጋባለን፣ ብዙ ነገር እናሳልፋለን። ስለዚህ ደግሞ ከአንቺ ጋር ደግሞ በቅርቡ የፍቺ ወረቀት ይደርስሻል። አትጠራጠሪ።
በጭራሽ። አየህ የሆነ ነገር አድርጋ ነው እንጂ አንተማ በጤና ይህንን አታደርግም አውቃለሁ።
ምንም
ነገ ጸጽቶ መተህ እኔ እግር ላይ ወድቀህ ይቅር በይኝ የምትለው ቀን ይመጣል።
እሱን አታስቢ፣ እሱን ጭራሽ አታስቢ። የማይሆን ነገር ነው። በቃ ይኸውልሽ፣ ወረቀቱም ከፈለግሽ ነገ ጠዋት አመጣልሻለሁ። አንቺ ጋር ያለን ነገር አትፈርሚ፣ አያገባኝም።
የፍቺውን ወረቀት እከሳለሁ።
ትወጫታለሽ። ከሰሺ።
እከሳለሁ።
ከሰሺ። ምኑን ነው የምትከሺ?
ማገጥክብኝ።
ሰራተኛ ሆነሽ መኖር ከፈለግሽ ኑሪ ቤት ሰፊ።
80 አለ፣ እከሳለሁ።
እሱን ውሰጂና ቀደሽ ጣይው አልኩሽ። አይገባሽም እንዴ? ያምሻል እንዴ? አዎ፣ በእርግጥ ያምሻል።
ባለቤት ነኝ፣ አክብረኝ።
ባለቤት አይደለሽም።
እና ምን ነኝ?
አዎ፣ ሰራተኛ ነሽ።
ኧረ እባክህ።
አዎ፣ ከዛ ያለፈ ነገር የለም።
የዚህ ቤት እመቤት እኔ ነኝ።
መሆን ያምርሻል በህልምሽ ከዚህ በኋላ ማለት ነው።
እሱን አታስቢ።
አሁን እኮ አንቺ ይፋ እንዲወጣልሽ እኮ ሰው ይዘሽ መጣሽ አይደለ? ስለዚህ ይሄ ነገር ህልም ይሆንብሻል ከዚህ በኋላ የዚህ ቤት እመቤት መሆንሽ።
እሱን እናያለን።
ልትወጣልኝ ትችላለህ። አንተ ልትወጣልኝ ትችላለህ።
አይወጣም።
አንዴ ቆይ ቆይ፣ እስካሁን ይኸውልህ፣ ቆይ እስካሁን ብዙ ሰማሁ አይደለ?
ቤቴ እኮ ነው።
ሁለታችሁም በተለይ ብዙ ሰማኋችሁ። አንተን የምጠይቅ ጥያቄ፣ እሷ ባለቤት ነች አይደለ?
ኧረ ባለቤት ያለች
ማለት ቅድም ሚስቴ ቆንጅቴ ምናምን እያልክ ስታወራ አልነበር እንዴ?
አይ እንዳይከፋት ብዬ ነው። እንደዛ ስትሆን እንዳይከፋት ብዬ ነው።
80 እንዳላችሁ እየተናገረች ነው።
እባክህ 80 ትወስድ። አንተ ምን ቤት ነህ? ምን ቤት ነህ? ምን አገባህ አንተ?
ማ እኔማ ይኸውልህ ምንም አይመለከተኝም።
አዎ፣
ይኸውልህ
ሳልተመለከት ውጣ፣ ይኸው ውጣ። ካልተመለከተ ይኸው መንገዱ ይኸው።
አንዴ ላስረዳ፣ ተረጋጋ።
ታስረዳኝ?
ምንም እኮ እንደዚህ መጮህ ምንም ጥቅም የለውም። ላስረዳ አንዴ ተረጋጋ።
ምን ልረጋጋ?
እስካሁን ድረስ ሰማው አይደለ?
እያወራን አልነበር? እሱ ደግሞ የተራው አይ ተረጋጋ።
እንደ ምንም የሚሰማ ነገር የለውም። እኛ እኮ የሚሰማ ነገር ስላለ ነው።
እንደዚህ ማለት አንዴ ጀምረነዋል።
ይኸውልህ ተረጋጋ፣ ላስረዳ። እኔ ከገመና ሾው ነው የመጣሁት።
ለእኛ ጥሩ አይሆንም። ለእኛ ጥሩ አይሆንም።
ይኸውልህ ተረጋጋ። ገመና ሾው ከሚባል ነው የመጣሁት። ዋነኛ ስራችን ምንድን ነው? እንደዚህ የተጎዱ ቤተሰቦች ካሉ ይህ በተለይ በትዳር ላይ በተለያዩ ሁኔታዎች የተቸገሩ ሰዎች ካሉ እነሱን ለመርዳት ነው።
ታዲያ እርዷ።
ከማህበረሰቡ ጋር አንድ ላይ በመተባበር ያን እውነታ ይፋ ማውጣት ነው ዋነኛ ስራችን። ስለዚህ እናንተ ቤት እየሰማ ያለነው ነገር፣ እየተፈጠረ ያለው ነገር ትንሽ ግር ስላለን ታሪኩን ብናውቅ፣ በተለይ እሷ ስትነግረን መኪና ውስጥ interview ለማድረግ ሞክረን ነበረ፣ ግን ስላልተመቸን ቀጥታ ቤታችሁ ዘው ብለን ገብተን interview ለማድረግ ተስማማን። ስለዚህ እናንተ ቤት እየተፈጠረ ያለው ነገር እሷን ባለቤትን አስቀምጠ ከገዛ ሰራተኛ ጋር እንደምትማግጥ ሰማን። ስለዚህ ይሄ እየተፈጠረ ያለው ነገር እውነት ነው?
እኔ እሷን ነው የምወዳት። በቃ እሷን ነው የማገባት። እሷን አልፈልጋትም።
እሷን ግን አግብተሃታል።
አልፈልጋትም። በቃ አሁን መብቴ ነው፣ ቤቴ ነው። በቤቴ ውስጥ ነው የመጣችው። ቤቷ አልሄድኩባትም አይደል? ስለዚህ ምን አድርግ ነው የምትለኝ?
ስለዚህ ባለትዳር ሴት ሆነ ከሌላ ሴት ጋር መማገጥ ወንጀል እንደሆነ አታውቅም?
አላቅም፣ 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 አላቅም።
እንደሚያስቀጣ አታውቅም?
ምንም አያስቀጣም።
እና ወንጀል መሆኑን አመንክበት፣ ችግር የለውም። ይቅርታ ጠይቀኝና እሷ ትውጣ።
እኔ ይቅርታ ልጠይቅሽ? ለምንድን ነው ይቅርታ የምጠይቅሽ? ለምንድን ነው ይቅርታ የምጠይቅሽ?
እሺ አሁን አላውቅም አይደል ያልክ? ወንጀል መሆኑን ስላላወቅክ ነው አይደል?
እኔ ይኸውልሽ ይቅርታ ምናምን የሚባል ነገር አልፈልግም። እኔ አንቺ አላገባሽም። በቃ አበቃ እኮ።
ቆይ ቆይ አንዴ፣ ሲጀመር አንቺ ሰራተኛ ነሽ አይደለ? ስለዚህ ባለትዳር የሆኑ ቤት ገብተሽ ምን አስነክተሽው ነው ባልየውን ነው ወይስ ያደረግሽው ነገር አለ? ምንድን ነው እንደዚህ አይነት ነገር ማድረግ ወንጀል እንደሆነ አታውቂ?
ምንድን ነው የማደርገው?
ሰራተኛ ነሽ፣ ስለዚህ ትሰሪያለሽ፣ ሌላ ነገር አይመለከትሽም። በእነሱ በትዳር ሁኔታ ገብተሽ እነሱን ማጣላት ማባላት አያስፈልግሽም።
ምንም አላጣሏቸውም። ምን ያረኩት ነገር የለም። መጀመሪያም ስገባም የተቃፈፈ ቤት ነው የገባሁት፣ ፍቅር የሌለበት። እኔ እንደውም ባልና ሚስት አይመስሉኝም እውነት ለመናገር እንደዚህ አይነት ባልና ሚስት አይቼ አላውቅም። እኔ ጭራሽ ከዛን ነግሬሃለሁ። መጀመሪያም እንደነገርኩ እሷ በጣም ሰው አይደለችም። ሲጀመር ሰው የምታስጠጋ ሰው አይደለችም። እንዴት አብሯት እንደቆየ ራሱ 2 ወር በትዳር ውስጥ እኔ ይገርመኛል። በቃ ግን እሱ የነበረበት ሁኔታ ምን መሰለ፣ ከእሷ ጋር ያለው ነገር ሲጀመር መጀመሪያም አልጋ ለይቷል። እሷ እዚህ ነው የምተኛው፣ ሶፋ ላይ ነበር የምተኛው።
ከአንቺ ጋር ነው የሚተኛው። ለዛ እኮ ነው እኔም አሁን ፍትህ ነው የፈለኩት።
ላውራበት ዝም በይ። ስለዚህ እኔ እንደውም ለጓደኛዬ ብዬ ነው ላስገባችኝ ሴት ብዬ ነው እንጂ ብገላት ሁላ ደስ ይለኛል። የምታረገው ነገር ማለት ነው። የምታረገው ነገር በጣም ነው የሚያስጠላው። የምትናገረው ቃላት ሰውን ይሰብራል። በጣም ባለጌ ሴት ናት። ከእሷ ጋር እንዴት ለስራ
ክፉ ቃላቶች ንገሪኝ።
አንቺ የተናገርሽውን አንዱ ለሶስት ብዬ ላውራ።
እሺ ንገሪኝ። አዎ እንዴ እኔ አንቺን ተናግሬሽ አውቃለሁ?
በጣም።
እሺ ምንድን ነው ተናግሬሽ?
አንቺ በእናትሽ
የሚጎድልብሽ ነገር እኮ የለም። የሆነ አመት በዓል ሲሆን ከኔ የምለይሽ ነገር አለ?
የትኛው ጊዜ አብረን ኖረን ነው? 4 ወር እኮ ነው አብረን የቆየ ነው።
በ4 ወር ውስጥ በዓል ምናምን አልነበረ?
ዝም በይ በእናትሽ ዝም በይ አታውሪ። በጣም ነው የምታስጠየኝ እውነት ለመናገር እኔ ለሱ ስል ነው እዚህ ቤት ውስጥ ያለሁት እንጂ እንደ አንቺ ቢሆን አዎ ለደሬ ስል ነው እዚህ ቤት ውስጥ የተቀመጥኩት እስከ ዛሬ ማለት ነው። ችዬሽ ማለት ነው።
ምን አድርገሽው ነው?
ምን አደርገዋለሁ?
ያደረግሽውን ነገር ንገሪኝ።
ምን ንጹህ ፍቅር ነው የሰጠሁት። በነገር አልጠዘጥዘውም እንዳንቺ። በቃ ፍቅር፣ ሰላም ያለበት ኑሮ።
እኔ ግን ቆይ ምንድን ነው ያጎደልኩብህ? እሷ ከመጣች በኋላ እኮ ነው ጸባዩ የተቀየረ። እሷ ከመምጣቷ በፊት እኮ እኔና እሱ እኮ ሰላም ነበር።
ችሎሽ ነዋ። ሌላ ሴት ስላልነበረ ችሎሽ ነው የሚኖረው። ማንም ማን ጋር ያወራል?
ለነገሩ እኔ ስወጣ ነው ይሄ ሁሉ ነገር የሚፈጠረው። አምኜሽ አንቺ።
ስለዚህ ወደ ዋናው ነጥብ ስንመጣ እሷን በማሳከም እሷን በውለታ ስር ሌላ ሴት ጋር ብሄድም እሷ ትጠብቀኛለች፣ ሌላ ሴት ጋር ሄጄ በማግጥም እሷ ምንም አትለኝም ብለህ አስበህ ነው ይህን ሁሉ ነገር እያደረግክ የነበረው።
አይ በቃ አትሆነኝም፣ አትሆነኝም፣ በቃ ትቻታለሁ። ይሄ ነው በቃ። እውነታውን ማወቅ ከፈለግሽ እኔ ጋር እንቀጥል። እዚሁ ከዚህ ውጭ ምንም ልልሽ አልችልም።
ገባሽ? ተነገረሽ። ከዚህ በኋላ እዚህ ቤት ውስጥ አታስፈልጊም። ልብስሽን ነገሩ ልብስ የለሽም፣ ብዙም ልብስ እኮ የለሽም።
ስነ ስርዓትሽን ያዥ፣ ስርዓትሽን ያዥ።
በፌስታል አዘጋጅልሽ ብትወጪ ይሻልሻል።
አልወጣም፣ እከሳለሁ።
እዚህ ቤት ውስጥ አታስፈልጊም፣ ውጪ ተባልሻለ። ውጪ!
አንቺ ራስሽ ውጪ፣
ራስሽ ውጪ።
ለምን አትረጋጉም?
እዚህ ቤት ውስጥ አታስፈልጊም፣ በቃ አታስፈልጊም ተባልሽ፣ አታስፈልጊም ተባልሽ፣ ውጪ በቃ።
ተረጋጊ። ማንም ከዚህ ቤት አይወጣም።
አንቺ እኮ ሰራተኛ ነሽ።
አንቺ ሂጂ ዝም በይ።
አንተ ራስህ ዝም በል፣ ዝጋ።
አንቺ ለምን አትረጋጉም? ቆይ እስቲ ተረጋጋ። ምን ሆነሃል? ተረጋጋ። ባለቤት እኮ ናት። ተረጋጋ እንጂ ባለቤትህ ናት። ተረጋግተህ ቁጭ በል።
ሁለታችሁ
ተረጋጊ። አንቺ ተረጋጊና ቁጭ በይ።
እኔ ከማይፈልገኝ ወንድ ጋር አብሬ አልሆንም። ውጣልኝ።
ውጪ! አንቺ ቤቴ እኮ ነው።
ቤት ነው። እስከ ዛሬ ድረስ ሰራተኛ አይደለ? ለአንተ ሰራተኛ ነኝ አይደለ? እስከ ዛሬ ድረስ አብሬ 6 ወር ለተቀመጥኩበት ይሄ ቤት ለእኔ ይገባኛል።
የሚመለከተው ጋር
ይሄ ባለቤትሽ ነው አይደለ? ይዘሽልኝ ውጪ። ገባሽ አይደለ? ይሄ ቤት ደግሞ እስከ ዛሬ 6 ወር ሙሉ ለተቀመጥኩበት
ይገባሻል? 6 ወር እኮ ነው። 6 ወር፣ 6 ወር 60 ዓመት ቤተሰቦች ቆይተው አሁን ከቤተሰቦች ተቀብዬ
እስከ ዛሬ ድረስ ካንተ ጋር ለተጃጃልኩበት ይሄ ቤት ይገባኛል።
ኧረ እባክሽ።
እኔ ደግሞ ከማይፈልገኝ ወንድ ጋር ደግሞ አብሬ አልሆንም። ስለዚህ ሁለታችሁ ውጡ።
ውጭ አልኩሽ እኮ።
ፍርድ ቤት ደግሞ ይሄን ቤት ለእኔ ነው።
ሂጂና ፍርድ ቤት ክሰሽ በቃ።
አዎ ከሰሃለሁ።
ሂጂ፣ ይኸው ሂጂ፣ ውጭ።
ውጪ በቃ ውጪና ሄደሽ ከሰሽና
ውጡልኝ፣ ውጡልኝ። ይሄ እናልሽ እሱም ከነሱ ጋር ሁኜ ጨርሰዋለሁ።
ቆይ ቆይ አንዴ አንዴ ተረጋጊ፣ ቁጭ በይ፣ ተቀመጭ፣ ተቀመጭ።
እናንተ ውጡልኝ ነው መጀመሪያ።
ማንም ከዚህ ቤት አይወጣም።
ከፈለገች በሰራተኝነት መቀጠል ትችላለች።
ኧረ እባክሽ አሁን ሌላ ነገር ሳይመጣ በፊት ሁለታችሁም ተነስታችሁ ውጡልኝ። አንተ ደግሞ ታያለክ እንዴት አድርገህ እንደምታሰቃየህ።
እሱ አይመለከትሽም፣ ምንም አይመለከትሽም አልኩሽ። ቀስ ብለሽ አሁን
ስለነበረን ጊዜ ብለክ፣ ስላሳለፍናቸው ጥሩ ጊዜያቶች ብለክ እሺ። ስታስጠይ።
አንቺ ባለቤትሽን ቆሻሻ፣ ባለቤቴን ውስጥ ቆይተሽ ቆሻሻ እያለ ንግግሯ ሰባሪ ናት።
አዎ፣ ቆሻሻ
በጣም የምታስጠላ ሴት።
በጣም በጣም ቆሻሻ ነው። ሁለታችሁም እንዴት እኔ ከኔ ጋር ያን ሁሉ ነገር ካሳለፈ በኋላ እንዴት ትናንትና ለመጣች ቆሻሻ ሴት ብሎ እኔ እንደዚህ ይናገረኛል?
ይገርማል። እቺ የሆነች ስስት ነገር ነሽ። ይኸው አየኸው አይደል? አሁን ራሱ ሊያማት ነው። ይኸው አይደል?
እስቲ አይዞሽ አይዞሽ።
እቺ ታማሚ ነገር እኮ
ካሜራማን አንዴ አንዴ እስቲ ና ና ይዛት ውጣ እስቲ አንዴ አየር ንፋስ ትቀበል። ነይ አይዞሽ አይዞሽ። እሺ ያው በድንገት ነው እንግዲህ ታማ የወጣችሁና ምንድን ነው ያለባት በሽታ እስቲ ስለሱ ንገረኝ።
አዎ ካንሰር ታማሚ ነች ምን የነበረችው ካንሰር ታማሚ ነች የነበረችው። ያው መጀመሪያ እንደነገርኩ ነው፣ ቅድሚያ እንደነገርኩ ነው ያው ያገኘኋት ሆስፒታል ላይ ነው ብያለሁ። እና የካንሰር ታማሚ ነበረች። ብዙ መስዋዕትነት ከፍዬ እንዳዳንኳት ታውቃለህ። ያው ከዛ በኋላ እንደቀጠለ ነው በቃ ማለት ሚስቴም ነበረች እውነት ለመናገር አብራኝ ስትኖር አብራኝ ስትሆን ይሄን ነገር blocked ማድረግ እንዳለብን block ማድረግ እንዳለብን ስለማምን ነው እንደዛ የምናገራት እንጂ ሚስቴ አልነበረችም ያልኩት ውሸት ነው። ሚስቴ ነበረች። ግን እንዴት ላስወጣት፣ እንዴት ከህይወቴ ላስወጣት የሚለውን ነገር ሳስብ ልክ በእንደዚህ አይደለሽም ስርዓት ነው ልትወጣ የምትችለው የሚለውን በማሰብ ነው እንጂ ሚስቴ ነበረች። እንደዚህ ነበር የሚያደርጋት ካንሰር በጣም ያደርጋታል። ያው አሁንም አይደል አመማት እሱ ነው በቃ ካንሰር አሁንም በደንብ ስላላላት ስትናደድ ምናምን ነገር እንደዚህ ያማታል። እና ስንት ነገር ከፍዬላት ስንት መስዋዕትነት ከፍዬላት እንዴት እንደዚህ ታደርገኛለች? እንዴት እንደዚህ ምንም ባደርግ እንዴት ለምን አትችለኝም? እንዴ ለምንስ እኔ ብቻ ይከብዳል? ለምን ትጠረጥረኛለች?
ጠረጠረችኝ እኮ በቃ ባትጠረጥረኝስ እንደ ህይወቷን አተርፊያታለሁ እኮ። ብቻ የሆነች አሲር ነገር ናት። እሷ ጋር መቀጠልም አልፈልግም። ስለዚህ እዚህ በኋላ እሷ ጋር ያለኝ ነገር አብቅቷል። ይሄን ነው የሚመስለው።
አሁን ላይ አይ የበሽታዋ ደረጃዋንም አይተናል። መቼስ የመጨረሻ ደረጃ ላይ ነው ካንሰሩ።
አዎ ካንሰሩ ታክሟል እኮ አሁን። ያኔ በጣም ታማሚ ነበረች። አሁን እኮ እየተሻለ ነው። አሁን ስትናደድ ምናምን ነው እንደዚህ የሚነሳባት እንጂ አሁን ተሽሏታል። So ራሷን ታስታም። እኔ ከእሷ ጋር እስከ መቼ እደርቃለሁ? ትሄድ፣ እዚህ አልፈልጋትም። ሲጀመር እዚህ ቤት አሁን እዚህ ውጭ እዚህ ጊዜ በኋላ እኔ ጋር እንድትኖርም አልፈልግም።
ሲጀመር ይጥላታል። አልፎ አልፎ እኔ ባለሁባቸው ጊዜያቶች ራሱ ይጥላታል። የሆነ የሚጥል በሽታ ነገር አለባት መሰለኝ። እና ጸበል ምናምን እናደርግላታለን። እንደውም እኔ እንደገባው አካባቢ በጣም ነበር የምፈራው ለራሴ ራሱ እና በቃ የሆነ ቅይርይር ትላለች። ከዛን ትሰድበዋለች ምናምን ውሻ ነው የምታደርገው ምናምን ምን ሆና ነው ምናምን ል ነበር። ለካ የያዛት በሽታ ነው እንደዚህ የሚያስጨዋት ይመስለኛል። አንዳንዴ ከካንሰሩ በተጨማሪ የሆነ መንፈስ ነገር አለባት፣ የሚጥል በሽታ ምናምን ነገር አለባት እና አልፎ አልፎ እንደዚህ የተወሰነ ቀናት ወድቃለች፣ እኔ እንደገባው አካባቢ ማለት ነው። እና በቃ ስማ ባህሪዋ በጣም ነው የሚቀየረው ማለት ነው። እና አንዳንዴ ምርጥ ትሆንላለች ምናምን እንደ እህት ምናምን ታቀርባለች። አሁን ራሱ እዚህ ጋር ሲያደርጋት እንደነበር አይታታል። አንዴ ምን አድርጌሽ ምናምን ትላለች፣ አንዴ ደግሞ ቆሻሻ ምናምን ትላለች ምናምን እንደዚህ ነው የሚያደርጋት እና የያዛት እንትን ነው እንደዚህ የሚያደርጋት በእርግጥ እና እንዴት ችሏት ኖረ ሁላ እላለሁ። የምሬን ነው። በጣም ነው የምትገርመው። እና ከእሷ ጋር መኖር ከባድ ነው እውነት ለመናገር ማለት ዛሬ ከኔ ጋር ስለሆነ ምናምን እንትን እኔ እንዲወደኝ ምናምን ሳይሆን ባህሪው አስቸጋሪ ነው። በቃ የእውነት ይቀይራታል። አንዳንዴ አንዳንዴ እኔ ፍቅር ትለዋለች፣ አንዳንዴ ደግሞ ምን አባ እንደዚህ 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 ትላለች ምናምን በቃ እሷ ናት የቤቱ አስተዳዳሪ ምናምን መስለው እሷ ናት። አንዳንዴ ደግሞ ገንዘብ ይሄን ያህል ገንዘብ ፈልጋለሁ ምናምን ትለዋለች ምናምን ሁሉ የምትለውን ያደርግላታል። እና በጣም መልካም ሰው ነው የእውነት ለመናገር አጠገቤ ስላለ ወይ እሷ ስለወጣች ውጪ ምናምን አይደለም። ቅድምም ብያለሁ። እና በጣም ባህሪዋ ይቀያየራል። ይህን ችሎ መኖር እኔ እንጃ ምን አይነት መልካም ሰው እንደሆነ ያሳያል። እና ደረሰ በጣም ጥሩ ሰው ነው በዚህ አጋጣሚ። እና እሷ ግን ጥሩ ልትላት ስትል መጥፎ ትሆንብሃለች። በቃ በስመ አብ መጥፎ ናት፣ ከእሷ ጋር እንዴት ይኖራል ስትል ሊሂድ ስትል ደግሞ እንዲህ እኮ እኔ እኮ ስለሚያመኝ ነው ምናምን ብላ ጥሩ ሰው ትሆናለች። እሱን ተረድተህ ደግሞ ስትኖር ትቀይር። በጣም የሚያስቸግር ባህሪ ነው ያላት እና እኔ እንጃ እንዴት ነው ግን ችላት የኖርከው ነው የምለው። እውነቴን ነው። እና ከባድ ነው ከእሷ ጋር መኖር። እኔ እንደውም በአንድም ሁለቴ ልብሴን ሰብስቤ ለመውጣት እና ላመጣችኝ ልጅ ራሱ ደውዬ እኔ ከዚህ ሴትዮ ጋር እንዴት ነው የምኖረው? ጥሩ ሰዎች ናቸው ብለሽ አስገብተሽኝ ምናምን ስላት እሷ እንደዚህ ያደርጋታል አንዳንዴ ትለኛለች ማለት ነው። እና በቃ እሱን በማየት ነው። ከዛም ከእሱ ጋር እንደነገርኩ የተፈጠረው ነገር ተፈጠረ አለው እስካሁን። አሁንም ይኸው እንደዚህ እንደምታያት ያው ከባድ ነው። በእርግጥ ለእሷ ይከብዳል ይሄ ነገር ግን በላይ
ያው ከእሷ ጋር ያው በውለታ እንደተሳሰራችሁ እናውቃለን። ማለት እሷ በታመመችበት ሰዓት ደርሰህላት በዛ ውለታ እንደተጋባችሁ ነግረህኛል። እና አሁን ከእሷ ከዚችኛው ሚስት ጋር ወይም ከሰራተኛህ ጋር ምኗን ወደኸው ነው ማለት በምን አይነት መልኩ ነው ፍቅር የጀመራችሁት? እሷ ባለቤት እያለች
አይ ያው
ነው ከዚህ በፊት ትተዋወቁ ነበር?
ከዚህ በፊት አንተዋወቅም፣ ግን ሰራተኛዬ በጣም ሙሉ ሴት ነች። ማለት ልረዳት ነበር የቀረብኩት ሚስቴን፣ ግን ካገባኋት በኋላ ከኔ ጋር ከሆነች በኋላ የምታሳየኝ ነገር ነው ከበፊቱ በጣም ነው የሚለያየው፣ በጣም difference ነው። እሷ ደግሞ በጣም ልዩ ሴት ነች፣ ውብ ነች፣ ትንከባከበኛለች። ቤቴን እንደምታየው ነው አሳምራ ነው የያዘችልኝ። የከብት ጓዳ ወይም በረት ነበር የሚመስለው፣ አሁን ደግሞ በጣም የሚያምር ቤት ነው። አስበዋል አይደል? ስለዚህ ሰዎቹ በትንሽ ነገሮች ይቀየራሉ። ምኗ ነው መሰለህ የቀየረኝ? በቃ ለሰው ያላት respect በቃ እሱ ተደምሮ ከሚስቴ ወደ ሰራተኛዬ shift እንዳደረግ shift ምስልህ በቃ ሙሉ በሙሉ ፍቅሯን እዛች አንስቼ ወደዚህኛው እንድቀይር ያደረገኝ የእሷ ባህሪ፣ የእሷ ሁኔታ፣ የእሷ አስተሳሰብ ነው። እና በጣም ነው የምወድላት። ማለፊያ በጣም እውነትም ማለፊያ ነች እንደ ስሟና እዚህ angle በቃ እሷን ትቼ እሷ ጋር መሆን ነው የመረጥኩት። አሁን እሷ ጋር ነው መሆን የምፈልገው። በቃ እዚህ በኋላ ህይወቴ ያማረና የተዋበ እንደሚሆንም አልጠራጠርም። So በቃ አታስፈልግም ማለት ነው።
ቆንጂት ስሟን ብቻ ይዛ ቁንጅናዋን ይዛ ትሄድ እንጂ ለእኔ አታስፈልገኝም። ማለፊያ ጋር ግን በቃ እንቀጥላለን። እና ያለኝ ነገር እንደዚህ ነው። የሚሰማኝ ነገር እሱ ነው። ከዚህ ውጭ የተሻለ ነገር ምንም የምለው ነገር የለም።
ያው ከቆንጅት ጋር የቀለጠ ፍቅር ውስጥ እንደነበርክ እናውቃለን እና አሁን በድንገት ከሰራተኛ ጋር በዚህ ሁኔታ መቀየር ለእኔም ጥያቄ ፈጥሮብኛል።
ሆነ በቃ።
ምናልባት
አንዴ የሆነ ምናልባት የሚባል ነገር የለውም። በቃ ማለት በሆነ ጊዜ ታፈቅራለህ፣ በሆነ ጊዜ ካልተመቸህ ብሎክ ታደርጋለህ ያን ነገር፣ ምክንያቱም ካልተመቸህም ታደርጋለህ። ስለዚህ እኔ ከእሷ የተሻለ ሌላ ህይወት ከመጣ ያንን ትቼ ሌላ ህይወት ለመቀበል ወደኋላ አልልም። ምክንያቱም የተሻለ ነገር እስከመጣ ድረስ የተሻለ ነገር መቀበል የተሻለ ነገር ነው ብዬ ስለማምን እሷን ተቀብያለሁ። ማለፊያ
እና አይ ከእሷ ጋር ልትጋቡ እንደሆነ ሰምተናል እና እችኛዋ ሚስትን ከምን ልታደርሳት ነው?
ያችኛዋን እፈታታለሁ፣ በቃ እሷን እፈታታለሁ። ከእሷ ጋር ቀስ ብለን እንጋባለን። በቃ ይሄ ነው ያለው ነገር።
ስለዚህ እሷን ልትፈታት ነው የምታስበው?
አዎ እፈታታለሁ።
መፍታትማ ቀላል አይሆንም።
እሺ።
እንዴት እንደሆነ ላስረዳ። የትኛዋንም ሴት ያለ ፍላጎቷ አግብተህ ከዛ በኋላ ተጠቅመህባት እንደማይጠቅም ዕቃ መወርወር አትችልም። ስለዚህ እሷ ደግሞ የሚገባትን ከውርሱ ላይ እያንዳንዱን ንብረት እንድታገኝ እኔ ከጎኗ ሆኜ እረዳታለሁ።
ኧረ እባክህ።
የፈለገ ነገር ብታረግ ብትፈታት እኔ አልፋታህም።
አንተ ማን ሚሉ ነህ? አንተ ማን ሚሉ ነህ?
ማን ሚሉ ነህ? ስለዚህ
በቃ ዝም በል። ማን ሚሉ ጠበቃ ነህ አንተ?
ይኸውልህ የሚገባትን ነገር እንድታገኝ ያደርጋታል።
እሱን እንዴት እንደምታስገኛት ታሳያለህ።
ከአንተ በፈለገ መንገድ ይሁን አንገትህንም አንቄም ቢሆን ህግ ቦታ ወስጄ ቢሆንም የእሷን ንብረት አስመልስላታለሁ።
ኧረ እባክህ የኔን አንገት እሱን እንተያያለን።
ስለዚህ እንደፈለግከው ዕቃ ተጠቅመህባት የምጥላት ርካሽ ዕቃ አይደለች።
ምንም አይመለከትም።
ስለዚህ እችኛዋ ባለቤትም ብትኖርም ያችኛዋን ብትኖርም ስለዚህ የሚገባትን ነገር ከዚህ ቤት ላይ ይሁን ከእያንዳንዱ ከውርስ ነገሮች ላይ እንድታገኝ ያደርጋታል። ምንም አታመጣ።
ማነህ አንተ? ማነህ?
ማ እኔማ ታውቀኛለህ፣ ከትልቅ ሚዲያ ነው የመጣሁት።
አንተ ኧረ ከዛው
ስለዚህ አንተ ምንም ነህ እኔ ፊት ማለት ነው። ስለዚህ ህግም አለ፣ ህግ የሚዳኘን ነገር አለ። ስለዚህ በህጉ መሰረት ያለ ንብረት ውርሱ ካለ ከዛ ላይ እንድታገኝ የምታደርግበት መንገድ እናመቻቻለን።
እሱን አንተና እኔ አሁን አንጨቃጨቅም።
አይ ደሬ ምን መሰለህ፣ መምጣቱ እኮ አሪፍ ነው።
ስለዚህ ይኸውልህ
በዚህ አጋጣሚ ትፈታታለህ፣ ትገላገላታለህ። እሷን ከእኔ ጋር ተጠቃለን እንኖራለን። ምን ጭቅጭቅ ነገር የለም።
እሱን ቀስ ብዬ አደርጋለሁ። እሱን ቀስ ብዬ አገባሻለሁ።
ለምንድን ነው ቀስ ብዬ ምናምን
ከእሱ ያለውን ነገር ጋር ጨርሼ አንቺን አገባሻለሁ። አንቺም አሁን
ለምንድን ነው ቀስ ብዬ ምናምን ማለት እኮ አትችልም
ሱሪ ባንገት አይባልም። መቼ ፈትቼ ነው መቼ ማገባሽ?
እንዴ? በፍጥነት ፍታታ፣ በቃ እፋታለሁ ብለዋል አይደል?
በቃ እሷን እፈታታለሁ። አንቺ ደግሞ እሷን ማፍታቴ አንቺን ማግባት ምን የሚሉት ነው? ቀስ ብዬ አገባሻለሁ አልኩሽ አይደል? ከዛ ውጭ ምንድን ነው የምትፈልጊው አንቺ?
ምን ቀስ ብዬ ቀስ ብዬ በዛ
እና በአንድ ቀን ሁለቱን እሷን አስወጥቼ አንቺ እንዳስገባሽ ነው የምትፈልጊው? እስኪ እኔም እኮ መረጋጋት እፈልጋለሁ። እኔም ሰው ነኝ እኮ።
መረጋጋት እፈልጋለሁ፣
ያማችኋል። እናንተ ልታሳብዱ ነው እንዴ የመጣችሁ ዛሬ በዚህ ለሶስት ምን ሆናችሁ ነው?
ምን ማለት ነው?
ያማችኋል እንዴ?
ምን ማለት ነው? ቆይ እንዴ ምን ስትለኝ ነበር?
እንዴት ምን ማለት ነው ትኛለሽ?
ትናንት ከትናንት ወዲያ ምን ስትለኝ ነበር?
ምንም ልበልሽ? በቃ ቀስ ማለት እፈልጋለሁ፣ ማረፍ እፈልጋለሁ አልኩሽ እኮ።
የሀብት ነገር ሲነሳ ሀሳብን ልቀይር ማ እኔማ ፍታት ስጣትና ድርሻዋን እያልኩ ነው እኮ።
ምንድን ነው የሀብት ነገር አልሽ? ሀብት ነው የምትፈልጊው እንዴ? አንቺ? እንደዛ ከሆነ ይኸውልሽ ቀስ አድርጌ አገባሻለሁ አልኩሽ። ፈታታለሁ፣ ቀስ አድርጌ አገባሻለሁ። አንቺ ዛሬ በሚዲያ ፊት ካልተጋባ መምጣቱ ጥሩ ነው ምናምን።
አዎ በአጋጣሚ መጠቀም እንዴ በቃ አሁን እኮ ሚዲያ ላይ ወጥቷል። ይሄ ነገር ተለባብሶ የሚቀር ነገር አይደለም።
እሱን እንግዲህ
በቃ ስለዚህ እሷም ትመጣለህ፣ እሷን ትፈታታለህ፣ እኔን ታገባኛለህ።
በቃሽ፣ እስኪ ቀስ በይ በቃ በቃ። አሁን እንደዚህ አይነት ነገር አልፈልግም። እኔ ይኸውልሽ ቀስ ብዬ ነው ማገባሽ አልኩሽ። በቃ እስኪ እንዴት
እሱን እንዴት እንደማትፈልግ
አሁን መጣሁ ተረጋግቼ። ልትወጡልኝ ትችላላችሁ?
ምን ተረጋጊያለሽ?
ውጡልኝ እባክሽ ውጪ። ምክንያቱም እኔ እና እሱ ልንለያይ አንችልም።
በሽታዋ ተነሳባት።
ሰሚኛለሽ? ውጪ።
ተረጋጊ።
እንዴ አንቺ ያምሻል እንዴ?
ተነሽ። ምክንያቱም አንተ ከኔ ጋር የምትቆይበት በጣም ብዙ ምክንያቶች አሉ። አንቺ ምንም አታስፈልግም።
ያሳብኝ ነው እንዴ?
ውጪ ውጪልኝ።
ያማችኋል?
ያማታል። ያዝልኝ በእናትህ ልጅ።
ነይ ተነሽ፣ ውጪ፣ ውጪ፣ ተነሽ፣ ውጪ፣ ውጪ።
አንቺ ዞር በይ፣ ዞር በይ።
ለምን አትረጋጊም? ቆይ
ምን ሆናችሁ ነው? እስኪ እናንተ ተረጋጉ። እንዴ ያማችኋል እንዴ?
ትወጪልናለሽ? ውጪልኝ፣ በቃ ውጪልኝ።
ይኸውልሽ ለምን አትረጋጊም? ይኸውልሽ አሁን ገና አየር ተቀብለሽ አይደል እንዴ መጣሽ?
አስወጣልኝ፣ አስወጣልኝ።
ስለዚህ ጤናሽ ጉዳይ አሳሳቢ ነው። ስለዚህ ተቀመጪና እናውራ።
እንዴ ያማችኋል?
ተረጋጊ።
አስወጣልኝ ደግሞ
አንቺም እንደዚህ አትጩይባት፣ ተረጋጊ። ቆይ ተቀመጪ።
እኔ እንደውም ከዚህ ሁሉ ነገር እኔ ንፋስ ልቀበል ወጥቼ እኔ ራሱ
እናንተ ልታሳብሪ ነው፣ ልታሳብሪ ነው እንዴ? አንቺ ያምሻል እንዴ? ጭንቅላትሽ አይሰራም?
እኔ ነው እንደዚህ የምትናገረው?
ታዲያ እኔ ነው የምናገረው እንዴ?
ይኸውና ከኔ ጋር መለያየት አትችልም። ምክንያቱም ከኔ ጋር የማትለያይባቸው በጣም ብዙ ምክንያቶች አሉ። ስለዚህ ተቀመጥ።
እኔ ደግሞ ድጋሚ ድጋሚ በአይኔ ላይሽ አልፈልግም።
እሷን አስወጣት።
እሺ ያምሻል እንዴ?
ይኸውና ልክ በስነ ስርዓት እንድታናግረኝ ነው የምፈልገው።
ምኑን
ገባህ አይደለ? ባለቤት ነኝ። ተቀመጥና
ታውቂያለሽ፣ አንቺ ታውቂያለሽ፣ ምንም አታውቂም። አንቺ እኮ ወንድ ልጅን እንዴት ማስደሰት እንኳን የማታውቂ የአልጋ ላይ ሬሳ ነሽ። ታውቂያለሽ፣ አንቺ በጣም ባዶ ሴት ነሽ።
እንዴት እንደዚህ ትናገረኛለህ?
አንቺ ያብሽ ተነሳባት እንዴ?
እንዴ እንዴ እንዴ! አረ ካሜራማን ካሜራማን! እንዴ ውሃ! ቆይ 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 ቆይ፣ አንዴ ልቀቅ። አየር አየር። ትንሽ ሹራብሽን ከፈት አድርጊው፣ አየር እንዲገባልሽ። ይዞሽ ትንሽ ቀና። እንግዲህ ተመልካቾቻችን እንደምታዩት ነው፣ የተፈጠረውን ነገር አይታችሁታል። እንግዲህ በመሀሉ faint ሰርታ ቁጭ ብላለች እና በዚህ ሁኔታ ደግሞ ምንም ቀረጻውን ማከናወንም ስለማልችል ያው የሚስት ሁኔታ ወይም የቆንጅት ሁኔታ ወደ ጤንነቷ በሙሉ እስክትመለስ ድረስ ያው እሷን የመጠበቁን ስራ እየሰራን ነው። ግን ቃል የምገባላችሁ ነገር ቢሆን ለእሷ እያንዳንዱ የሚገባትን ከባለቤቷም ሰራተኛ ተብዬዋም ከእያንዳንዱ ያላትን ውርስ ለእርሷ የሚገባትን በፍርድ ቤትም ተካስሼ ይሁን እያንዳንዱን ነገር አድርጌ እንደማሰጣት ቃል እገባላችኋለሁ።